ጥላትሽ ነው የሚሆነው አይደለም። እነሱ ደግሞ አብዛኛው እያሳደደች ያለችው ሌቦችን ምናምን በማጋለጥ ነው። ሌባ ደግሞ እና መሀይም ተከታዩ ብዙ ነው ታውቂያለሽ። እና ለዛ ነው እያሳደዱት ያሉት።
አረ ለክርሽ መናገር ነው ያለብሽ። አንቺ የሆነ ነገር ስትናገሪ ለክርሽ በቃ ለክርሽ ነው መናገር ያለብሽ እንጂ
ውዴ መቅዲ እውነትን ይዘሽ እንትን ካልሽ ለእውነት የሚኖር በዚህ ሰዓት ፈጣሪ ያድለው ነው። ገባሽ? ግን ለሰው ብለሽ እውነትን ከእንትን ካልሽ ካዳፈሻት ጊዜ ጠብቃ እውነት አንገትን ይዛ ጉሬ ታስገባለች። እውነት እውነት ናት፣ መቼም አትበጠስም።
እና አሁን አንዳንድ ሰው ምን መሰለሽ፣ አሁን እውነት እየታወቀ እያለ አንዳንድ ሰው በቃ ምክንያቱም አሁን እኔ በቃ አንቺ ውሸት ስትሰሪ ወይም ስታስመስይ አንቺን መደገፍ አለብኝ። ገብቶሻል? እውነት አንቺ ከእውነት ጋር ነው መሄድ ያለብሽ እንጂ እኔ አንቺን ስላወቅኩሽ ወይ ስለተግባባው ያንን ሰው እንትን ብዬ ከዛ ሰው ጋር አልሆንም። በቃ እኔ የምኖረው እውነትን ነው ተከትዬ አላስመስልም።
የሚበልጠው ሰው የምትወጂው ሰው ሳይሆን እውነት ነው። ለምን እንደው ታውቂያለሽ? እውነት ጊዜ ጠብቆ አንገትን ይዞ ጉሮ ያስገባል። እውነት እውነት ነው። እውነት ከምንም ጋር
ኧረ በጣም ከባድ ነው በእውነት በጣም ከባድ ነው።
ለምን እንደው ታውቂያለሽ? ጊዜያዊ ነው። ለሰው ብለሽ አሁን እውነትን ብታዳፍኝ ጊዜያዊ ነው የሚሆነው እንጂ እውነት እውነት ነው። ይመነምናል፣ አይበጠስም። የማዳሟ gift ሰጠቻት። እንዲያሰማኝ ምን አውቃለሁ፣ በአረበኛ ተጻፈ ነው።
የቷ ማዳሟ? አይ በጣም ከባድ ነው በእውነት በጣም ነው የሚከብደው። ግን እኔ ሰው እኔ እንጃ በዚህ ልክ የሰው ጥላቻ፣ በዚህ ልክ የሰው ጥላቻ በእውነት ይደብራል። በቃ አንዳንዴ የሆነ መባነን አለብን።
መቅድዬ እንኳን ሀቢባ ስራ ምናምን ሺህ ሰው ያላት እኔ እና አንቺ ራሱ አለን አይደል? ጥላት ሁሉም የራሱ ጥላት አለው። በዚህ
አዎ ልክ ነሽ። አዎ በእውነት ለምን ከሌ ጋር ሄድ ለምን ከሌ
ስንት ነገር አለው። በእኔ አልትራመጅም ወይ? አሁን አንዳንድ ሰው ደስ የሚለኝ በዚህ ምድር ላይ ምንድን ታውቂያለሽ ውዴ፣ ምንም የሚፈጠር ምንም ራሱ አሚሮ ባዘዘው የሚኖር ሰው ወይኔ መታደሉ ለራሱም refresh ህይወት ደስተኛ ታደርገዋለች ምናምን። በቃ እውነትን ተከትሎ በሰዎች የማይመራ ሰው ወይኔ ደስ ሲለኝ እንደዛ ሰው።
ትክክል። አንዳንድ ሰው ደግሞ እኔ ልምራሽ ሲባል ከፍት ይመስል የሚመራ ሰው ደግሞ አለ። እኔ ልምራት ማንም አይመራኝም።
ያማ በቃ ወደ
እኔ ባመንኩት ነገር ሀዩዬ የኔ ባህሪ ማለት ነው። ባመንኩት ነገር ራሴ እንትን ባልኩት ነገር ማንም ለእኔ እንትን እንዲለኝ አልፈልግም። ማንም እኔን እንዲመራኝ አልፈልግም። በቃ ራሴን መሆነው ራሴን ችዬ ገብቶሻል። ዋና ራስን መሆን እኮ ነው የሚቀድመው። ራስን መሆን ማለት ነው ባመንኩበት ነገር
ራስን መሆን እኮ ምንም ምንም ሆኔ ጭቃም ውስጥ ሆኔ ምን ራስን መሆን በቃ እንድትተማመን ያደርግሻል። ሰው ተከታይሽ ተገባሽ።
እኔ አቤት እንዲያውርና እንደ ከፍትማ ማንም ጎትቶኝ አይሄድም። እኔ በህይወቴ
ሲጀመር ፈጣሪ ማናቸውም እያንዳንዱ አእምሮ የሰጠው በራሱ ሊኖር ነው፣ ሊማር ይችላል እንጂ እንደዚህ እኔ እንጃ ከባድ ነው። በራሱ በሰው መመራት በጣም የሚጎዱ እንትኖች ማለት ያ ነው። ሳታቂ መመራት ማለት ነው። ያ ደግሞ
እኔ ከፍት ነኝ እንደ ሰው እንደ እንትን እንደ ልጓም እንደ ፈረስ የምሄደው እኔ
የትናንትና ነገር ትዝ ብለኝ መቅድ እኮ እየሳኩ ነው።
ኧረ በእናትሽ ተይ። እኔ እንደ ከሰው ነኝ አቢብቲ ብላመንኩበት ነገር እኔ እሞታለሁ። ከዛ በቃ ለእውነት ነው እኔ የምሄደው። በቃ ይሄ ነገር አንድ ሰው ሲጎዳ አንድ ሰው ሲበደል ለዛ ሰው ጎን ነው የምቆመው እንጂ እኔ ለምሳሌ ፍርዬን ስላወቅኳት ጓደኛዬ ስለሆነች በውሸት ፍርዬን ልደግፋት አልችልም። ገብቶሻል?
ስህተት ሆነችው ላይ ስህተት ነሽ፣ ስህተት ነሽ ነው።
የፈለገ ጓደኛዬ ትሁን ብዙ ነገር ልናሳልፍ እንችላለን። ግን ባጠፋችበት በተሳሳተችበት መንገድ አቢብቲ አፍንጫዋን ይዤ ነው ትክክል አይደለሽም።
እንደውም እኮ መቅዲ እኮ ማለት ነው አሁን በተሳሳተችው ላይ ያው ትክክል እሷን ነው የምትጎጃት። እንደውም ያ ነገር
በቃ ጉድጓድ ነው የሚከታት እንጂ ምንም አላደርግላትም ለእሷ።
መጥፎ ልማድ እየጨመረ እያዳበረ ነው የሚሄደው። ግን መጥፎ ስህተት no ካልሻት ለጊዜው ብትቀየምሽም እየጠቀምሻት ነው።
ትክክል። ደግሞ ሰው
ለሄለና እረፍት ነው፣ ለአንቺም ለሄለና እረፍት ነው።
እና ደግሞ ከተጎዳ ጎን መቆም አለብሽ።
አዎ ከተበደለ ጎን
ጎን ነው እንጂ ካስመሰለው ሰው ጋር እኔ አቤት ይሄ ባህሪ የለብኝም። By the way ላ ብዙዎች ሰዎች ጋር ማልግባባው በዚህ ምክንያት ነው።
እንደውም እንደውም ያ ሰው ማለት ነው
በጣም ማልግባባው።
የዘመኑ ሰው እንደዚህ ነው። መቅዲ አንድ ነገር ልንገርሽ፣ አሁን እያስመሰለ ለምሳሌ እሱ ስህተት መሆኑን ያውቃል አይደለ? ያን ነገር ስትከተዩ እንደውም እሱ ይታዘብሻል። እንዴ ስህተት ምንም በቃ ይሆናል አይደል? ትዝብት ውስጥ ነው። እንደውም አንቺን ይገመግምና በቃ ይታዘብሻል። የኔ ስህተት እንዴት ብሎ ወደ አንቺ ነው የሚቀስረው። እንደውም ሌላ ነገሩ
አንዳንዱ ሰው ደግሞ ሀዩ ጀብድነት ይመስለዋል። እውነቱን ስነግርሽ፣ ምክንያቱም አሁን ለምሳሌ አንቺ የሆነ መጥፎ ጉድጓድ ውስጥ እየገባሽ እኔ አንቺ ስደግፍ ጀብድነት ሊመስልሽ ይችላል፣ ግን ጀብድነት አይደለም። ገብቶሻል እንዴ? ያ ነገር እኔን ይጎዳኛል ልክ አይደለም ብለሽ ከዛ መመለስ ነው እንጂ ያለብሽ። እኔ አንድ ሰው እያጠፋ በርቺ ጠንክሪ ብዬ አላበረታታም። ገብቶሻል? ከጥፋቷ መመለስ አለባት። ቅር ካላት ቅራሬ ትጠጣለች ማለት ነው። ገብቶሻል? የኔ ባህሪ ይሄ ነው።
ውዴ ስህተት መሆን ማንም ሰው ያውቃል። ከደገፍሽው ደግሞ ገደል ከተሽው ግን ለጊዜው እንዴ አዎ እውነት እኮ ነው ይሄ ነገር እኮ በቃ ብሎ ከዛ ነገር ይርቃል እንደውም ማለት ነው። እና
አንዳንድ ሰው ግን እንደዛ አይልም።
ከእውነት
እያየሁ ነው። በተለይ በአሁን ጊዜ ብዙ ሰው እያየ ነው። ገብቶሻል? የሆነ ከሚያስመስሉ ሰዎች ጋር ያስመስላል። በቃ ሆይ ሆይ የሆነ ነገር አለ አይደለም፣ የሆነ ጥፋት ራሱ ሲያጠፋ ይሄ ነገር ልክ አይደለም፣ ይሄ ነገር እኮ ስህተት ነው አይሉም። በቃ በብዛት አብረው የሚጨፍሩ ሰዎች ነው የሚበዙት እና ግን ጥሩ አይደለም። በቃ ከተበደለ ጎን መቆም አለብሽ።
እነዛ እውነት የሚያዳፈኑ ተጎጅ ናቸው። ለምን ተጎጅ ናቸው እንዳልኩ ታውቂያለሽ? አሁን እኔ ልንገርሽ፣ በልጅነቴ ስልሽ የሆነ ነፍስ እያወቅኩ ስህተት የሰራኋቸው ራሱ አሁን መጥቶ የሆነ ሂለና የሚጸጽትሽ እንደዛ አይደለ ስሜቱ ያስጠላል። ገባሽ? ጊዜ ቆይቶ ደግሞ ይገርፍሻል። የአሚሮሽ ጸጸቱ ምናምን ሲሆን ወላሂ እንዴት እንደሚያስጠላሽ። የሰው ልጅ ትክክለኛ ዳኛው ሂለናው ነው። እየመጣ ሲገርፍሽ ያንን እኮ እንደዚህ ለምን አደረኩ ላይ ስሜቱ በጣም ያስጠላል። እኔ ብዙ እንደዚህ ያደረኩት ነገር አሁን ላይ ትዝ ብሎኝ ስል በጣም ያስጠላው እና ለጊዜው ሀይ ሀይ ቢል ጊዜ ጠብቆ ሲወቅሰው የምር እንዲህ ህሊና ወቃሽ ከባድ ነገር የለም። ጥሩ ነገር ግን ያለው ምቾት ያለው መንፈስ ያለው ሁሉ ነገር ወይ እኔ እንዴት ደስ እንደሚል። ሀኒቾና መቅዲ እኮ እንትና እንኳ ፍሬ እንኳ አውሩ ብላ ነው ሄደችው።
በቃ ሀዩ የኔ ቆንጆ በእናትሽ ሱቅ ልሄድ ነው። ስልኬ ጓደኛ የተበላሽቶባት የጎሮሬ ላይ ቆማለች። እቺ ደግሞ እኔ ለራሴ ደክሞኛል።
ምንድን ነው የተበላሸው?
አንቺ ማስታወቂያ ይመጣባታል። እኔ ደግሞ ስልኬ gift መስጠት አልችልም። እስቲ ለማየት ስልኬን ላሳይ ልሄድ ነው። እሺ።
ልትሄጂ ነው?
አዎ ስልክ ቤት ለማሳየት ማለት ነው። እዚህ ቅርብ ነው ጓደኛዬ ማለት ነው። ስልኳ ማስታወቂያ ብቻ ነው የሚመጣው። ኢሞ ውስጥ ልትገባ ስትል ማስታወቂያ ያመጣባታል። ዋትስአፕ ልትገባ ስትል ማስታወቂያ፣ መደወል እራሱ አትችልም። አሁን ስልኩ ቤቱን ደግሞ አታውቀውም እሷ። ውሰጂኝ እያለችኝ ነው። ፍርዬ ነያ ወደዚህ ውጪ የኔ ቆንጆ። የት ነች ፍርዬ?
ወዴት ትወጣ? Mute አድርጋ እየሰራች ነው።
አውራ mute ይዛ ውጪ እኔ ሀና አታውራ፣ እሷ አታውራ።
ኧረ እኔም ልዙር እኮ ቆይ record አደረግሽ።
ዞር ዞር በይ የኔ ቆንጆ፣ ዞር ዞር በይ ሀዩ የኔ
ትናንትና ማለት ነው። በቃ በውስጥ record ላድርግልሽ ታዩ መቅዲ።
ነይ record